እንግዲህ እነዚህን አራት setting ኦች ካበራችሁ ቪዲዮአችሁ በቀላሉ viral የመሆን እድል አለው ማለት ነው። የመጀመሪያው visibility ሲሆን visibility በሶስት option የተካተተ ነው። የመጀመሪያው private ነው፣ ሁለተኛው unlisted ነው፣ ሶስተኛው public ነው ማለት ነው። እንግዲህ private አድርጋችሁ ቪዲዮአችሁን አስቀመጣችሁት ማለት ሌሎች family ዎቻችሁ እንዲያዩት አልፈቀዳችሁም ማለት ነው። ወይም ደግሞ ቪዲዮ ለራሳችሁ ፈልጋችሁት ማስቀመጥ ከነበረባችሁ ብቻ ነው በዛ ላይ option ኑን private ማድረግ ያለባችሁ ማለት ነው። So ምንድን ነው፣ እነዚህ የቪዲዮአችሁን የእይታ ሁኔታ የሚወስን ነገር ነው ማለት ነው። Private already ከፈልጋችሁትና እንዳይታይ ከፈለጋችሁ በስተቀር ነው እንጂ private ማድረግ ያለባችሁ በፍጹም private ማድረግ የለባችሁም። እኔ እንድታደርጉ የምመክራችሁ ቀጥታ public ባታደርጉት ይመረጣል። መጀመሪያ unlisted ታደርጉታላችሁ። ከዛ ከሆነ ሰዓታት በኋላ public ታደርጉታላችሁ ማለት ነው። ይህን እንድታደርጉ የምመክራችሁ ለምንድን ነው? Unlisted ከሆነ ማስታወቂያ እየተሰራ ይቆያል። ከዛ በኋላ public ስታደርጉ ቀጥታ ይታይላችኋል ማለት። የዩቲዩብ አልጎሪዝም በ2ና በ3 ሰዓታት ውስጥ የታየውን የእይታ መጠን አይቶ ነው እንግዲህ ቪዲዮአችሁ ወይ viral ያደርገዋል ወይ hidden ያደርገዋል ማለት ነው። Boost ሊያደርግላችሁ የሚችለው በታየው የ algorithm census መሰረት አድርጎ ነው ማለት ነው። So ቀጥታ እናንተ ብትለቁት ቪዲዮአችሁን በዛ ሰዓት የእናንተ ጓደኞች ወይም ደግሞ የእናንተን ቪዲዮ ሊያዩ የሚችሉ ሰዎች በአጋጣሚ ባይኖሩ ምን ይሆናል ማለት ነው? ቪዲዮአችሁ hidden እያደረገው ይሄዳል ማለት ነው፣ ወይም እየኮሰሰ ይሄዳል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ትንሽ ማስታወቂያ ትሰሩለታላችሁ። ከዛ በኋላ ኦ ለቋል ቪዲዮ ማለት ነው ምናምን ብለው አይተው ያዩታል። Unlisted ስለሆነ ማለት ነው። ነገር ግን ከፍተው ማየት አይችሉም። ከዛ በኋላ ከተወሰነ ሰዓታት በኋላ public ታደርጉታላችሁ። Public ስታደርጉት ቀጥታ ገብቶ ያዩታል። ማስታወቂያ ስላዩ፣ እንደምትለቁ ስላዩላችሁ ቀጥታ ገብቶ ያዩታል ማለት ነው። Then በጣም viral ይሆንላችኋል ማለት። በተወሰነ ሰዓታት ውስጥ ቪዲዮአችሁ በብዙ ሰው ቢታይላችሁ ቪዲዮ ዩቲዩብ ራሱ ነው በጣም boost የሚያደርግላችሁ ወይም viral የሚያደርገው ማለት ነው። So እንደዚህ ብታደርጉ፣ ይሄን setting እንደዚህ ብታበሩት መክራችኋለሁ። ሌላው ሁለተኛው description ነው። Description ደግሞ ከእናንተ የቪዲዮ content ጋር ተመሳሳይ ያላቸውን ነገሮች እዛ መሙላት አለባችሁ። ተመሳሳይ ይዘት ያላቸውን ነገሮች እዛ ላይ ትሞላላችሁ ማለት ነው። ሰዎች ምን ብለው search ሊያደርጉን ይችላሉ የሚለውን ነገር እዛ description ላይ ትሞላላችሁ ማለት ነው። ከዛ በኋላ ሰዎቹ በቀጥታ search ሲያደርጉ፣ ተያያዥ የሆነ ነገር search ሲያደርጉ የእናንተ ቪዲዮ ከታች ይመጣል ማለት ነው። ስለዚህ በጣም ወሳኝ ነገር ነው ይሄም ማለት ነው። ይሄ ወሳኝ ነገር ነው። ተያያዥ የሆኑ ነገሮች ከቪዲዮአችሁ ከምትለቁት item ጋር ወይም niche ኡን category ውን መርጣችሁ ብዙ ነገሮች እዛ ላይ description እስከ 500 የሚሆኑ word ኦችን መጻፍ መቻል አለባችሁ ማለት ነው። በጣም ጠቃሚ ስለሆነ ይሄንም በዚህ መንገድ ትጠቀማላችሁ ማለት ነው። እንግዲህ የቪዲዮአችሁን viral የመሆንና ያለመሆን የሚወስን ሌላኛው setting ነው ማለት ነው። ሌላኛው age ነው። Age restriction እናንተ ሁለት ኦፕሽኖች ያሉት፣ ይሄም restrict የሚያደርግ yes የሚልና no የሚል አለው። Yes ማድረግ የለባችሁም በፍጹም። Yes ካላችሁት viral እንዳይሆን ያደርገዋል፣ ወይም ደግሞ ማስታወቂያ ስለማይሰራበት ዩቲዩብ boost አያደርገውም። እንግዲህ ዩቲዩብ ኮሚሽን ስለሚያገኝ ከእናንተ ብቻ ነው boost የሚያደርግላችሁ አይደል? ይሄን ታውቃላችሁ። ለምንድን ነው ቪዲዮን የሚለቅልኝ፣ ቪዲዮን ለሰዎች የሚያደርስልኝ የሚለውን ነገር ስታዩ ወይም ስትገነዘቡ ለራሱ ብሎ ማስታወቂያ ይለቅበታል። ከዛ በኋላ ገንዘብ ያገኝበታል ማለት ነው። ለሱም ለእናንተም ስለሚያገኝበት በዛ መንገድ ነው ማለት ነው። ስለዚህ ምን ማድረግ አለባችሁ? ለህፃናት አይደለም no የሚለውን option መምረጥ መቻል አለባችሁ ማለት ነው። ይሄ በቃ ግዴታ ነው። No የሚለውን ምረጡ፣ ወይም ደግሞ ለህፃናት የተሰራ ብቻ ካልሆነ በስተቀር ማለት ነው። ሌላኛው tag ነው ማለት ነው። Tag ደግሞ ቪዲዮአችሁ viral እንዲሆን ወይም ደግሞ hidden እንዲሆን የሚወስን ወሳኝ setting ነው ማለት ነው። ይሄ setting ምን ማድረግ አለባችሁ? በዚህ setting ስር መሙላት ያለባችሁ ነገሮች ከእናንተ ቪዲዮ ተመሳሳይ የሆኑ እንግዲህ የሚለው እንደዛ ነው ዩቲዩብ። ነገር ግን እናንተ viral የሆኑ ቪዲዮዎችን በሙሉ ስሞችን እዛ ላይ መሙላት አለባችሁ። ዶንኪ ቲዩብም በኢትዮጵያ በብዛት የሚታየው ሌሎች ሊያዩላችሁ የሚችሉ ነገሮች እዛ ስም መሙላት መቻል አለባችሁ ነው። እነሱ መሰረት አድርጋችሁ እዛ ውስጥ ከሞላችሁ ሰዎች የእነሱን ቪዲዮ search ሲያደርጉ በቀጥታ እናንተ መምጣት ትችላላችሁ ማለት ነው። ስለዚህ Tag በጣም ወሳኝነት አለው። ለምሳሌ እናንተ አይታችሁ እንደሆነ search ስታደርጉ አንድ ቪዲዮ ብቻ አይደለም የሚመጣው አይደል? በጣም ብዙ ቪዲዮዎች ይመጣሉ። እነዛ ብዙ ቪዲዮዎች ከዛ ጋር tag የሆነ ተያያዥ የሆኑት ናቸው ማለት ነው። ስለዚህ ይሄ ወሳኝ setting ነው ማለት ነው። ይሄንም ማብራት መቻል አለባችሁ። እነዚህን አራት setting ኦች ካበራችሁ እመኑኝ በቀጥታ viral ይሆናል ቪዲዮአችሁ። በቀጥታ viral የመሆን እድል ስላለው እነዚህን setting ኦች እኔ በነገርኳችሁ መሰረት ብትጠቀሙ viral ይሆንላችኋል። አመሰግናለሁ።